በሚስቱ ላይ ፍቅረኛውን ይዞ እቤት የመጣባት መጨረሻ ማለት ነው። ክፍል 35 ትናንትና ተለቋል። እንግዲህ የምር በጣም ነው ወይኔ ሶስና በጣም ደንግጣለች ትናንትና፣ እውነት ለመናገር ማለት ነው። አሁን ነው ችግር በሰው ማማለች። እሷ የናርዲን እናት ጠርታ ሁለቱ ችግራቸውን እንዲፈቱ ደውላ ጠርታ ነበረ። ግን ሜላት አበላሻች ሁሉንም ነገር ማለት ነው። ምክንያቱም ያላቸውን ችግር እንዲፈቱ እሱ ቤቱ ይሸጥና ድርሻዬን ስጭኝ ድርሻሽን ውሰጂ ነው። እሷ ደግሞ ቤቱ አይሸጥም ነው የናርዲ ባል ማለት ነው። ይሄ እሱ እሷ ቤቱ እንዲሸጥ አትፈልግም። እሱ ደግሞ ቤቱ ይሸጥ ነው የሚለው በረከት ማለት ነው። ድርሻሽን ውሰጂ ድርሻዬን ልውሰድ ነው። እሷ ደግሞ በፍጹም ሜላት ተብዬዋ ወደ ልማ እንዴ የሰው ቤት የገባ ሰው በሰው ላይ የምሬ ነው የምላችሁ። እኛ ሴት ነን፣ ነገ ምን ይገጥመናል ብላችሁ ማሰብ አለባችሁ። በሰው ትዳር ላይ ዘው ብላችሁ መትገቡ ማለት ነው። እሷ ሲጀመር እኮ አልማ የመጣችው ነገር አላት። ገብቷቸዋል። ስልክ ደውላ ምን እንዳለች እኮ ሜላት እኮ ስልክ እኔ እኮ እከታተለዋለሁ ይሄንን ድራማ ማለት ነው። ሜላት ስልክ ደውላ ለጓደኛዋ ጓደኛዋ ላይ ምን ላይ ደረስሽ ምናምን ስትሄድ ኧረ ነገሩ እኔ እንዳሰብኩት አይደለም፣ ቀላል አይደለም፣ ሰራተኛዋና ባለቤቷ አይቻሉ ምናምን አለች። ግን አላማዬን ሳላሳካ ንቅንቅ አይደለም አለች። ምክንያቱም አያቸው ወይ ቤቱን በስሟ ልታስፈርመው ይሆናል። ይህ ነገር ደግሞ በፍጹም አይሆንም እንዴ! ትላንትና የሜላት እናት ጭራሽ ጎትተው የናርዲ እናት ይዘዋት መጡ ማለት ነው ቤት እሷ መንገድ ላይ ቁጭ ብላ ስታለቅስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ትላንትና ክፍል 35 ተለቋል። በባሏ በሚስቱ ላይ ፍቅረኛውን ይዞባት የመጣው ሶስዬን የምትወዱ ሰዎች እንደኔ ያላችሁ ግን የምሬ የምሬ ነው የምላችሁ። ወይ ወይ ሶስዬ እኔ ፍቅር እንደሷ ያነ ጨዋ ሰው እንደው ፈጣሪ ያብዛልን። የምሬ ነው የምላችሁ። እንደዚህ ካሰሪዋ እኩል ፍንድቅድቅ እያለች ላሰሪዋ እንዲህ ጎንበስ ቀና እያለች ቁጭ በይ አንቺ ሶኬት እያለ እየሰደባት ሰውዬ ማለት ነው። በረከት መስደብ ሳይሆን ያው ያከብሯታል። ልጅቱ ጥሩ ሰው ናት በነገራችን ላይ ማለት ነው። ሶስዬ እኔ ፍቅር እንደኔ የሚወዳት ሰው ወይኔ ነገረ ስራዋ እንዴት እንደሚያስቀኝ ከመጀመሪያ አይታችሁ ከሆነ ማለት ነው። ይዟት የመጣ ቀን ልክ ይዟት የመጣ ቀን እንደው የቤቱ ባለቤት ልሆን አለች እቺ ሜላት ማለት ነው። ከዛ እኔ ሰራላት የለ እንዴ እትዬ ዝም በይ እኔ ሰራላት አለሁ። በ3 ቀን እንደው ጨርቋን ጠቅልላ ከዚህ ቤት ካልወጣች እኔ ናርዶስ አይደለሁም እኔ ማናት ሶስና አይደለሁም አለች። ከዛ በመጀመሪያው ቀን ተንከባከበቻት፣ በሌላኛው ቀን ጨውን ድርግም አደረገችና በፍርፍር ሰጠቻት ማለት ነው። ከዛን እንዴት እንደዛ ታደርጊያለሽ እንዴ እንዴት እንደምትሆን ማለት ነው። በቃ የቤቱ ባለቤት እኔ ነኝ፣ ከኋላ የመጣ አይን አወጣሉ። ግን ለምንድን ነው ሰው ትዳር እያለው እያወቃችሁ የሰውን ህይወት የምታመሰቃቅሉ? ተው ግን የምሬን ነው የምላችሁ፣ ጥሩ አይደለም ማለት ነገ ሴት ነሽ አንቺ ትወልጃለሽ፣ ምን እንደሚፈጠር አታውቂም እንዴ። የሰው ህይወት በጥብጠሽ አንቺ በሰላም የምትኖር ይመስልሻል እንዴ? እነኛ አሁን እሱ ሰክሮ መጥቶ እንግዲህ ያው ሰክሮ ያችን ናርዲን ራሱ እያናገራት አልነበረም። ግን ይሄንን ችግር እንዲፈቱ ነበረ ሶስና የናርዲን እናት ደውላ የጠራቻቸው። አንቺ ነሽ የጠራሻት አይደለም ምናምን ብላ ተቆጥታት ነበረ። እንደውም ምን ላድርግ ጨንቆኝ ነው እናንተ እንደዚህ ስትሆኑ ማየት አልፈልግም ምናምን ብላ ችግራቸውን እንድትፈቱ ነበረ። እሱ ደግሞ ሰክሯል ሰክሯል። እንግዲህ ሶስናና ሚስቱ ጎትተው ወሰዱት ወደ መኝታ ቤት ማለት ነው ሊያስተኙ ሰክሯላ። እናትየዋም በቃ እሱ እስከሚነሳ እኔም አረፍ ልበል ብለው ጓዳ ገብተው ነበረ። ከዛ ደግሞ በመጨረሻ ምቺ መንገድ ላይ ቁጭ ብላ እያለቀሰች አገኘዋት ማለት ነው ሜላትን። አንቺ ሜላት አይደለሽም እንዴ? አዎ ማማ። ምን ሆንሽ? ሰማይ ተደፍቶብኝ ድፍት በይ እና የሰው ቤት ገብተሽ ላይ ይደፋብሽ ነው እንደ ሰማይ ይገለባበጥብሻል እንጂ ጨርሶ ማለት ነው። ምክንያቱም የሰው ህይወት ውስጥ ነው የገባሽው። ዴ ኧረ ተው የምር እኮ ግን ማለት ነው እናንተ ድራማ ብላችሁ የምትሳደቡ ይሄ ድራማ ነው ብላችሁ የምትሳደቡ ሰዎች አላችሁ። ግን ስድብ አይደለም፣ የምር አስተማሪ ነው። በጣም ነው የሚያስተምረው። አሁን ላይ እየሆነ ያለ ነገር ነው ኢትዮጵያ ውስጥ ማለት ነው። በነገራችን ላይ የምሬን ነው። ኢትዮጵያ ውስጥ ሴቷ ትዳር እያለው እያወቀች ትገባለች። እሱም እንደዛው ባለትዳር ሴትን ይወዳል። ለምን? ይሄ ምንም በቃ ከህግ ያፈነገጠ ነው። ምክንያቱም የሰው ህይወት ማመሰቃቀሉ ምንም አይጠቅምም። የዛችን ባኮ ለእኔ እሳት ነው የሚሆነው።
ስለዚህ በጣም አስተማሪ ድራማ ነው። የምሬን ነው የምላችሁ። ደግሞ ሶስዬ የኔ ቆንጆ እንደው ስወዳት በቃ ቅመም ቅመም አድርጎ የፈጠራት የእውነቴን ነው የምላችሁ ለሀቅ የቆመች ማለት ነው። ልክ እናትየዋ ሜላትን ይዘው ቤት ሲመጡ ድንቅጥ ነው ያለችው። በተለይ ሶስና በጣም ነው የደነገጠችው ማለት ነው። ሶስና የሌለ ደንግጥ ነው ያለችው። ከዛ ምን ነው ችግር አለ እንዴ? አሁን ነው ችግሩ በደንብ የሚኖረው ማማለች ሶስዬ የኔ ቆንጆ አሁን ነው እንጂ ችግሩ በደንብ የሚኖረው ማማ መጥረጊያውን እንደዚህ ይዛ ቆመች ማለት ነው። የምር በጣም የደነገጠችው ምክንያቱም እሷ ሁለቱን ልታስታርቅ ነበረ እናትየውን የጠራችው፣ ግን ደግሞ እቺ መንገድ ላይ ቁጭ ብላ ያው ሴትይቷ አገኘቻት ማለት ነው። የናርዲ እናት እንግዲህ ያው ክፍል ከ36 ደግሞ ምን እንደሚሆን አናውቅም። ብቻ በጣም ያሳዝናል የእውነት። እንዴ አታፍርም እንዴ? ውጭልኝ ብላ የተባረረች ሴትዮ ምን ልትሰሪ መጣሽ አለ እኮ ጨርሶ ማለት ነው። እሱ ራሱ እኮ አውቋል። አንቺ ምን ልትሰሪ መጣሽ አለ ከተቀመጠበት ተነስቶ ማለት ነው። እና እንግዲህ ብቻ አላውቅም ምን እንደሚፈጠር። እስቲ የእውነት አንዳንዴ ድራማ ነው ብለን ብንወስደው በእውነተኛ ታሪክ የተመሰረተውን እኮ እነሱ እያቀረቡ ያሉት እየሆነ ያለውን ነው ማለት ነው። እና ልንማርበት ይገባል ማናችንም ማለት ነው። በተለይ አሁን ላይ ጓደኛ የለም። በተለይ በተለይ ከተማ ውስጥ ያሉ የሴት ጓደኛ ጌታ ሆይ ድረስ ባላችሁን ለመቀማት በቃ ያሰፈስፋሉ፣ ልክ እንዳሞራ ማለት ነው። የእውነቴን ነው የምላችሁ። እንዴ የጓደኛ ባል የእውነት በጣም ከባድ ነው። ድራማ ብለን ብናስበው በእውነተኛ ታሪክ የተመሰረተ ነው። ለሁላችንም ይጠቅመናል ማለት ነው። ልንማርበትም ይገባል የእውነት። እና በጣም አስተማሪ ድራማ ነው እና ያልተከታተላችሁ ተከታተሉት። ግርዶሽ ላይ ነው ማለት ነው። ግርዶሽ ዩቲዩብ የእውነት በጣም ነው የሚያሳዝነው። ማለት እንደ ሶስዬ ያለ ቆንጆ ታማኝ ሰው ማለት ነው ከየትም አይገኝም። በቃ የምር ለሀቅ የቆመች ለሀቅ ነው የቆመችው ማለት ነው። ወገቧን ታጥቃ እንደው የኔ ቆንጆ ወይኔ ደስ ወዳት እንደው አንቺንስ አሁንስ እንደው ምላስሽን ቁርጥ ባረኮልሻለች ናርዴ። እኔ ምን ላድርግ እትዬ እናንተ እኮ እንድትታረቁልኝ እኮ ነው የምፈልገው አለች።